በመንፈስ የሚያጠምቀው ኢየሱስ በዚያ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ደስ ይበላችሁ። በቃ አሁን አስቡና ደስ ይበላችሁ። አንድ ልጅ ትናንትና ኦንላይን ላይ አስተምራለሁ ሌሊትና ሳስተምር ስለ new creation lifestyle እያስተማርኳቸው ነበር እና የ new man lifestyle knowledge ነው። New man ሕግ ሳይሆን የተሰጠው እውቀትን በማግኘት የሚታደስ አዲሱን ሰው ምን ብላችኋል? ለብሳችሁታል። እውቀት ነው የሚለውጠው፣ ማስተዋል ነው የሚለውጠው። እንዲህ ነው እያልኩ ስናገር ስለ ማሰላሰል እናገር ነበር እና ማሰላሰል አለባችሁ። ስታሰላስሉ ከውስጥ ወደ ውጭ ይወጣልን ነበር እና ልጁ ጠየቀኝ፣ ዘላለም እንዴት ነው አንተ የምታሰላስለው አለኝ። ድሮ ቃል ነበር ማሰላስለው፣ አሁን ግን እግዚአብሔር ከ3 ዓመት በፊት ጌታ ምን አለኝ? መጽሐፍ ነው እያሰብክ ያለኸው እንጂ እኔን አይደለም አለኝ። ከዛን ጊዜ በኋላ ለምሳሌ አሁን አንድ ጥቅስ ብጠቅስልህ ጌታ ጌታዬን ጠላቶችን ከእግር መርገጫ እስካደርግ በእግሬ በጎኔ ተቀመጥ አለው፣ በቀኜ ተቀመጥ አለው። ይህንን ጥቅስ አሁን ድሮ ቃሉን ነው ማሰላስለው፣ ቃሉን በቀኜ ተቀመጥ አለው word ኡን ነው። አሁን ግን የማስበው አልኩት በቀኙ የተቀመጠውን ነው። በቀኙ ሲቀመጥ ምን ይዟል? ኃይል ይዟል፣ ስልጣን ይዟል። Okay፣ ኢየሱስ በቀኙ ነው ያለው ማለት ነው። ሁሉ ከእግሩ በታች ነው ማለት ነው። አሁን እንደሱ ነው ማስበው እንጂ እንደ በፊቱ word ኡን አይደለም ማስበው። ፊደሉን ልክ ነኝ ልክ አይደለም። ቆይ እንትን ምንድን ነው ያለው? ጌታ ጌታዬን ጠላቶችን ከእግር መርገጫ እስካደርግ በቀኝ ተቀመጥ አለው ምናምን ብዬ word ኡን አይደለም ልክ ነኝ ምን ቆሮንቶስ ላይ ነበር ዘፍጥረት እያልኩ አይደለም ማስበው። በቃ አሁን person አለ። ሃሌሉያ። በቀኙ የተቀመጠ person አለ እና ያ person ደግሞ በቀኙ በመቀመጡ ምክንያት power አግኝተናል። ሃሌሉያ። እሱን ነው sense ማድረገው። አሁንም ይሄንን ቃል ሳነብላችሁ sense እንድታረጉ ፈልጋለሁ። You just sense it፣ sense አድርጉት። ምን እናድርግ? ዘላለም simple ነው። በስጋ ለባሽ ላይ ከመንፈሴ ምን እላለሁ? አፈሳል። ስለዚህ ምድር ሁሉ በክብሩ ምን ብላለች? ተሞልታለች። እጃችሁን አንሱና ለሆነች ደቂቃ ጸልዩ። አፋችሁን ክፈቱና ጸልዩ። መንፈስ ቅዱስ ዛሬ የመጨረሻው ትምህርታችን ነው። ወንጌልና መንፈስ ቅዱስ የሚለው ሐሳብ ላይ ሮዲ ባባ ዞቤና ማራ ባባዲያ ዞዜቤሌ ኤክሮዲያ ራባባ ዲላ ኪያ ላሴ የተሞላኸው መንፈስ ወደ አንተ የፈሰሰው ነው። አፍህን ክፈት፣ ተናገር። ቃል አውጣ፣ ተናገር። አፍህን ክፈት። ሾፓራዲባ ሎሳኩላ ፓራ ፓፓሪ ደገሌ ፓፓሪ ሞዛሚሞ ለሜንዶ ሮቦቦቦቦ ሊፕሮኒያ ራባጄላ። ሃሌሉያ። ለአንድ ሰው ሊሆን ይችላል፣ ግን የሚሆነው ልንገራችሁ፣ እንደዚህ ይሆናል። ማናችሁም ይሄንን ብታምኑ አሁን ይሆንላችኋል። ወፍ በአፏ ጫጩቶቿን እንደምትመግብ እግዚአብሔር ይለኛል፣ እመግብሃለሁ። No ጥቅስ ምናምን አይደለም፣ የምግብ ችግር ነው ማወራክ። እመግብሃለሁ። ይሄንን አምኜ እጸልያለሁ። እጃችሁን ከፍ አድርጎ እጸልያለሁ። በጌታ በኢየሱስ ስም አቅም ያጣ ማንም ሰው ጌታ ሆይ የሚያስፈልገው ማንም ሰው ወፍ እንደምትመግብ ጫጩቶቿን ምገባ ይሁን። በኢየሱስ ስም ምገባ ይሁን። ያየሁት ይሄ በሕይወታቸው ይፈጸም። በኢየሱስ ስም ይፈጸም። በኢየሱስ ስም አቅርቦት ይለቀቅ። ከግራ ከቀኝ፣ ከሰሜን ከደቡብ፣ ከምስራቅ ከምዕራብ አቅርቦት ይለቀቅ። ጌታ ሆይ አንተ አምላክ ነህ። ከሰማይም መግበህ አሳይተኸናል። ከሰማይ እንጀራን የሰጣችሁ ሙሴ አይደለም፣ በሰማይ የሚኖር አባቴ ነው ተብሎ ተጽፏል። በኢየሱስ ስም ሆነ፣ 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 ሆነ።
ሆነ፣ ሆነ። ገና ላባ ያላወጡ ቀይ ሰውነታቸው የሚታይ ወፎች እናታቸው ስትመግባቸው እያየኋት ነው። በመንፈስ ዓለም የእግዚአብሔር አቅርቦት ሆነላችሁ በኢየሱስ ክርስቶስ። ባራ ሆዳሱ ባርዳላ ባስ። እጃችሁን ከፍ አድርጉና ሕያው ነው፣ ሕያው ነው፣ ሕያው ነው፣ ሕያው ነው። ተቀበሉ። ሕያው ነው። He's God. ራዱማ ራባላ ባዲያ ዛዜላ ማግሮዶ ቦቦ ባሌደገሌ ባባዛሌ ረበድ ሌጌኔ ግሲሲ ሬባጋዳጋራ ባባዚ ኤች ይቆጦሮዚ ሲሪሳ። Fire! ከፍ አድርጉ እጃችሁን። በኢየሱስ ስም የሚያስፈራራህን የአውሬ ኃይል በእሳት መታሁት። በእሳት መታሁት። በእሳት መታሁት። ልንገራችሁ፣ ይኸውላችሁ፣ በግሪክ ቃል ላይ ሕፃን ማለት መናገር ያልጀመረ ማለት ነው። ሕፃን ማለት በግሪክ ቃል ሕፃን ነው ካልክ yet not to speak ማለት ነው። መናገር፣ ፊደልን ለይቶ ቃላትን ለይቶ የማይናገር። በመንፈሳዊ ዓለም ሕፃን ማለት የእምነት የጽድቅ ቃል ስልጣን ላይ ያልደረሰ ማለት ነው። ስልጣን ቃል የጽድቅ ቃል ላይ ያልደረሰ፣ አመንኩ ስለዚህ ምን አልኩ ተናገርኩ የሚለው ላይ ያልደረሰ ማለት ነው። እኔ እናገራለሁ። እሳት የሚያሳድድህን አውሬ በላው። ሆነ። በኢየሱስ ስም እያየሁት ነው። የሚያሳድድህ አውሬ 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 ነው። ይኸውልህ ክንፍ አለው፣ ነብር ይመስላል እግሩ፣ ጭንቅላቱ ግን የሆነ አይቼው ማላውቀው አይነት አውሬ ነው። ይኸውልህ ሄደ ምናምን አይደለም እልህ፣ እሳት በላው። በኢየሱስ ስም እሳት በላው። በእሳት ተቃጠለ። የእግዚአብሔር እሳት ወደቀበት፣ ወደቀበት፣ ወደቀበት። በሰው ውስጥ ሆኖ የሚያሳድድ አውሬ፣ በ system ውስጥ ሆኖ የሚያሳድድ አውሬ፣ በመንፈስ ዓለም ላይ ነፍስህን የሚፈልጋት አውሬ እሳት በላው፣ እሳት በላው፣ እሳት በላው። ብርሃን ሆነልህ። ላንተ ብርሃን ሆነልህ። ላንተ ብርሃን ሆነልህ። ብርሃን ሆነልህ። ወጣ፣ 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 ወጣ። Thank you, Jesus. የጌታ መንፈስ በሕዝቡ ላይ ምን ይላል? ይፈሳል። ሃሌሉያ! እጃችሁን ከፍ አድርጉ። የጌታ መንፈስ በላይክ ላይ አለብህ። ኃይል ብቃት ተካፈልክ። ኃይል ብቃት ተካፈልክ። ኃይል ብቃት ተካፈልክ። ከዚህ ስትመለስ ከዚህ ቀደም የማታውቀው መለኮታዊ መገለጥና ስርዓት ያገኘሃል። ሰው የማይረዳውን ነገር፣ የተሰወሩ ነገሮችን ታያለህ። ማይሰማ ድምፅ ትሰማለህ። ከዚህ ስትመለስ confidence ይሞላሃል። የአፍ ቃል ስለሚሰራ ትናገራለህ። ሆኗል፣ ተፈጽሟል። ኦ ሃሌሉያ! የእግዚአብሔር መንፈስ ይለኛል the system፣ system ኡ ለእናንተ የሚሰራላችሁ ሰዎች አላችሁ እዚህ ውስጥ። System ኡ አይቃረንም፣ አይታገልም፣ ላንተ ዝም ብሎ ይሰራል። System ኡ፣ እጅህን አንሳ። ያለ ድካም የሚሆን የህይወት ኃይል ነገር ሁሉ ሊተባበርህ በኢየሱስ ስም ተለቀቀ። ኦ፣ ዮሴፍም የሚሰራው በእጁ ይከናወን ነበር እንደሚል system ኡ ካንተ ጋር ተዋሃደ፣ አብሮክ ሰራ፣ አብሮክ ሰራ። System ኡ አብሮክ ሰራ። System ኡ አብሮክ ሰራ። ከዚህ ደቂቃ ጀምሮ system ኡ ላንተ ይሰራል። ለምሳሌ አንተ መኪና መሸጥ ፈልገህ system ኡ right ላይሆን ይችላል። ብትሸጠው ያታግልሃል፣ ዋጋክ ይረክሳል። እንደዚህ ድንገት የሚወጣ መመሪያ ግን system ኡን ለመኪና ሽያጭ ላንተ ያቀልልሃል። ምን ማለት ነው? ጊዜውና አንተ ያለህ ነገር match አረጉ ማለት ነው። ህጉና አንተ ያለ ነገር match አረጉ ማለት ነው። መንግስትና ወይንም ኃይልና አንተ አንድ አይነት አቋም ላይ ተገኛችሁ ማለት ነው። እንዲህ ሆነልህ፣ ለእኔ እንዲህ ሆነልኝ፣ ለቤተ ክርስቲያን እንዲህ ሆነላት፣ ለዚህ አገልግሎት እንዲህ ሆነ፣ እዚህ ለሚሰሙኝ እንዲህ ሆነ። Right place ላይ ተገኘ፣ right system ጋር ተገናኘ። Oh, thank you, Jesus። በህጉ አይደል የሚከለክሉን፣ በኃይል አይደል የሚከለክሉን። አሁን ግን ላንተ ይሰራል። አሁን ግን ላንተ ይሰራል። ላንተ ይሰራል። Thank you, Jesus። እጃችሁን ከፍ አድርጉና መንፈስ ተቀበሉ። የሕያው አምላክ ከኛ ጋር አለ። የሕያው አምላክ መንፈስ ከኛ ጋር አለ። ጆዳ ባባ ስኮቶሎ ባባ ዞዞቦላ ቢያ ባባ ዘሌገደ ገሌ ባባ ዘ ማይክሮቢሞ ሌቤዶሪያ ማራዙ ቦቦቦቦ ስኬሌ ያኪያቶጂ ላዲጋሊሴር። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን በኢየሱስ ስም አሜን። እንቀመጣለን። ኢየሱስ ጌታ ነው። እስኪ ያለ መንፈስ ቅዱስ በሉ ወንጌል መስበክ አይቻልም በሉ። እንዲህ ብዬ ልንገራችሁ፣ ዛሬ የወንጌል ምስክርነትና መንፈስ ቅዱስ ላይ ነው ማተኩረው። ባለፈው ሳምንት ኃይል ትቀበላላችሁ የሚለውን ነበር አይደል ያየነው። ጌታ ኢየሱስ መንፈስ ቅዱስ በወረደባችሁ ጊዜ ምን ትቀበላላችሁ አለ? ኃይል። በጣም ብዙ ሰዎች ወንጌል ለመመስከር ይፈልጋሉ። በጣም ብዙ ሰው። አሁን እዚህ ውስጥ ወንጌል መመስከር ማትፈልጉ ሰዎች እስኪ እጃችሁን አሳዩ። ወንጌል መመስከር አልፈልግም የምትሉ፣ አልፈልግም የለም። እሺ፣ ወንጌል መመስከር የምትፈልጉ ሰዎች እጃችሁን አሳዩ። ወንጌል መመስከር የምትፈልጉ ትፈልጋላችሁ። ሁሉ ሰው ወንጌል መመስከር ይፈልጋል። ይሄ ግልጥ ነው፣ ምንም ጥያቄ የለውም። ሰው ሁሉ ወንጌል ቢመሰክር፣ ኢየሱስ ያድናል ብሎ ቢናገር ምናምን ደስ ይለዋል። ነገር ግን ለምንድን ነው ማይመሰክረው? ለምንድን ነው ማይወጣው? እርግጠኛ ነኝ ሁላችንም የምንለው ስለሚፈሩ ነው። አይደለም? ለምንድን ነው ወንጌል ማትመሰክረው? እስኪ ለራስህ መልሰው። እሺ፣ ወንጌል መመስከር እፈልጋለሁ፣ ግን ለምን አልመሰክረውም? ለምን practically አላደርገውም? By the way፣ ወንጌል መመስከር ማለት ጎዳና ላይ አራዳ አደባባይ ላይ ቆሞ መናገር ማለት አይደለም። እንደሱ ማለት አይደለም። ድንገት አንዳንዶቻችን እሱኛው extreme የሄደ የወንጌል ንግግር ምስክርነት ስለሆነ እሱን ማድረግ የሚችል ሰው ወንጌል መመስከር የሚችል አይመስለውም። እሱን ማድረግ ስላልቻለ በቃ እኔ ወንጌል አልተጠራውም፣ የወንጌል እንትን አይደለውም ይላል። No፣ እንደሱ አይደለም ወንጌል መመስከር። ወንጌል ስትመሰክሩ ለምሳሌ አደባባይ ቆሞ፣ ጎዳና ላይ ሕዝብ በተሰበሰበበት ቆሞ የሚናገር ሰው፣ ሚጮህ ሰው እሱ extreme ሄዷል በወንጌል። ምኑ ነው extreme የሄደው? ድፍረቱ አይደለም፣ እምነቱ፣ confidence ኡ፣ አቋሙ፣ ምናምን፣ ጭከናው። እኛ እኮ እንፈራለን ሲባል እንደሱ ቆመን ድንገት ቢሰድቡንስ ብለን አይደለም እንፈራው። መስሪያ ቤት ውስጥ ኢየሱስ ያድናል፣ ኢየሱስ ይወድሃል፣ በሆነ ምክንያት ፈልጎ ጌታ እንደዚህ ነው ሲያመው ይጸለይልህ ምናምን የምትለዋን እሷን ለመናገር ምን እንላለን? እንፈራለን። ይገባችኋል? አሁን አንዳንድ ጊዜ በጣም ሩቅ የሄዱትን ሰዎች እናስብና ራሳችንን አይተን okay እኔ እንደዚህ ደፋር አይደለሁም እንላለን። እኔ እንደዚህ ጎዳና ላይ ቆሜ መናገር፣ ኧረ እኔ ሰው ፊት መናገር አፍራለሁ ምናምን እንላለን። ለምንድን ነው? አንድ ልጅ ምን አለ መሰላችሁ? አንዱ በባዶ እግሩ ነው የሚሄደው። ሚሊዮነር ነው፣ መርካቶ ውስጥ ማለት ነው። የሆነ በዓል ቀን ሲሆን ባዶ እግሩ ይሄዳል፣ እንትን ይላል፣ የአገር ልብስ ይለብሳል ምናምን ይላል። በቃ እንትን በቃ እንዲህ አጣፍቶ ምናምን ሲሄድ አንድ ክርስቲያን ልጅ አየውና አንተ በሕዝብ ፊት መንግስተ ሰማይን እያካበድክ ሩቅ አታርጋለሁ። ምንድነው? የማትችለውን ነገር ይነግሩሃል። አሁን በባዶ እግር እሱ በባዶ እግሩ ሲሄድ አንተ ትኮንናል። እሱ ሃይማኖታዊ ceremony ውስጥ በጣም ሲገባ አንተ ትኮንናል። ወንጌልንም እንደሱ ነው ያደረግነው። ጎዳና ላይ የሚሰብኩ ደፋር ልጆች በቃ ነፍሳቸውን ቆርጠው ወስነው ደጅ ወጥተው ድፍረታቸው ጥግ ላይ ደርሶ ምንም ቢገጥመን ይግጠመን ብለው ምን እንደሚገጥማቸው እኮ አያውቁም አይደለም፣ ወጥተው ነው የሚያወሩት። እንደሱ ብለው የወጡ ልጆች ስናይ ወንጌል እንደሱ ይመስለንና እኛ ምን እንላለን? በቃ ለወንጌል አልተጠራንም እንላለን። አይደለም። ወንጌል ምስክርነት ነው። ስለ ኢየሱስ መመስከር የምትፈልጉ እጃችሁን አሳዩኝ። ስለ ኢየሱስ መመስከር እፈልጋለሁ ምትሉ ሁሉም ሰው ይፈልጋል አይደለም? አዎ እውነት ነው እኮ። እንድታወጡ የምፈልገው የምታረጉት ነገር የእናንተ ጉዳይ እንደሆነ እንድታውቁ ነው። እኔ ነኝ። አዎ አዎ መመስከር እፈልጋለሁ። ትፈልጋለህ? አዎ። ለምን አትመሰክርም? መልሱን ራስ መልሰ ለራስ test አድርገው። ለምን አትመሰክርም? መልስ ወደድክም ጠላህም የሚሆነው ስለምትፈራ ነው። ስለማታውቅ አይደለም። ስለማታውቅ አይደለም። ምስክርነት የሚጠይቀው extra የሆነ ነገር ስላለ አይደለም። የወንጌል ምስክርነት ይኸውላችሁ በጣም ቀላል ከመሆኑ የተነሳ ማለት ነው። ዘፍጥረት ቆሮንቶስ ተብሎ ምስክርነት የለም። ምስክርነት ኢየሱስ ያደረገልን ማውራት ነው። ኢየሱስ ያንን አጋንንት የነበረበትን ሰውዬ legion spirit የነበረበትን አስወጥቶለት ልከተል ሲለው አትከተለኛል፣ ወደ ከተማ ሂድና እግዚአብሔር ያደረገልህ ምን በል ተናገር። መጽሐፍ ሲናገር ሰውየውም ሄደ ይላል። አስር በምትባለው ከተማ ኢየሱስ ያደረገለትን ምን አለ? መሰከረ ይላል። በሕይወታችሁ ኢየሱስ ያደረገላችሁ ነገር ከሌለ መመስከር አትችሉም። ነገር ግን problem ምንድነው? ኢየሱስ ያደረገላችሁን እንደ normal ነገር ቆጥራችኋል። ለምሳሌ ሰላም አግኝተሃል። ለምን ያገኘኸውን ሰላም አትመሰክርም? ለምሳሌ ኢየሱስ ከሚያስጨንቅ ነገር ጌታን ከተቀበልክ በኋላ ትጨነቅበት ከነበረው ነገር አርፈሃል። እንዴት እንዳረፍክ አታውቅም፣ ግን ጌታን መቀበል አለብህ ተብሎ ተነግሮ አምነህ ጌታን ተቀብለህ አርፈሃል፣ እረፍት አግኝተሃል። ለምንድን ነው እረፍትህን የማትናገረው? በቤተሰባችሁ በአጋንንት ጥቃት እየተጠቁ ሰዎች ይሞቱ ነበር። 9 ልጅ ነበረ ከተባለ 8ቱ ሞተዋል፣ አንተ ብቻ ነው የቀረው።
ጌታን ከተቀበልክ በኋላ ግን በሕይወት መኖር ቻልክ። አልሞትክም። ተደግሞብህ ነበረ። አሁን ግን ድግምት በላይክ ላይ አልሰራም። Delivered አረግ። ሱሶች ነበሩብህ። ኢየሱስን ስትቀበል ከሱሶች ነፃ ወጣ። ለምንድን ነው የማትመሰክረው? ይሄ እኮ የመንፈስ ቅዱስ ኃይልና ስራ ነው። ኢየሱስ ጌታ ነው። አሁን active የሚያረገን ነገር ኃይል መሆኑን ስለማናውቅ ወንጌል ለምንድን ነው ማትመሰክሩት? ወንጌል እንደዚህ ነው እየተባለ እናንተ እኮ አይደላችሁ፣ መሪዎቻችሁ አይሰብኩም። ጌታ ይመስገን እኔ እሰብካለሁ። እዚህ መድረክ ላይ ቆሜ መስበኬን አይደለም፣ በማገኘው አጋጣሚ ኢየሱስ የሚለውን እናገራለሁ። ሰውም እኔ የሚያውቀኝ actually ሚዲያውም ስላለ በክርስትናዬ ነው የሚያውቀኝ። ዛሬ ጠዋት አንድ ቢሮ ላይ ጉዳይ ነበረኝና ላስፈጽም ገብቼ እንትን ስንል secretary ዋ ማለት ነው በቃ አውቄሃለሁ አንተ ዘላለም ነህ ለማለት ዘላለም ነህ አላለችኝም። እንዲህ ይሆናል ጉዳዩ ምናምን ስላ ጌታ ያውቃል አለች። Okay ምን እያለችኝ ነው? አውቄሃለሁ። ምክንያቱም ጌታ የሚለው ከገባ አንተ ነህ እያለች ነው። ሰዎች እናንተን ሳዩ እግዚአብሔር ምናምን የሚሉ አይታችኋል። ክርስቲያን መሆንህን የሚያውቅ ሰው ምናምን ነው። መታወቂያ ኢየሱስ ይሆናል ማለት ማንነትህ ኢየሱስ ይሆናል። ሰው አይቶ እሱ የኢየሱስ እንዴ። አንዱ መንገድ እያቋረጠ መኪና ይዟል ፓስተሩ። ከዛ በኋላ የሚያልፈው ሰውዬ አበሳጨው ማለት ነው። ሲያበሳጨው ፖፕ አድርጎ መስኮቱን ከፍቶ ሊሳደብ ሲል ያኛው ማለት ነው የሚሻገረው ሰውዬ ዞር ሲል ሲያየው ፓስተር አይ ፓስተርዬ ሲል ጌታ ይባረክ፣ ኢየሱስ ጌታ ነው። መታወቂያ ኢየሱስ ሲሆን፣ እሺ ለምንድን ነው መመስከር ያልቻልነው? መሪዎቻችን ለምን አይመሰክሩም? ቴዎሎጂ አስተማሪዎች፣ ዶክተሮች ለምን አይመሰክሩም? እውቀት ከሆነ ማለት ነው። አሁን እኔ ያለ መንፈስ ቅዱስ ማንም ሰው አስረግጣችሁ እንድታውቁ ስለምፈልግ ነው። ማንም ሰው ወንጌልን መመስከር አይችልም ያለ መንፈስ ቅዱስ። መንፈስ ቅዱስ ሲረዳ ኃይል ሲኖር ነው ወንጌልን መመስከር የምትችለው፣ ወንጌልን መናገር የምትችለው። በጣም ብዙ ሰዎች የወንጌል ስልጠና፣ የወንጌል እንትን፣ የወንጌል እንትን እየተባለ ይሰጣል። ነገር ግን በጣም እውቀት ያላቸው፣ በጣም የተማሩ፣ በቴዎሎጂው ዲግሪውን የበጠሱ፣ መጽሐፍ ሲጽፉ ሲመራመሩ ስለ ቤተ ክርስቲያን ወንጌልና ምናምን ብለው ሲያስረዱ ጎበዝ ናቸው። ግን አደባባይ ቆመው፣ አደባባይ ምልህ ሰው ፊት ማለቴ ነው። ሰው ፊት ቆመው ኢየሱስ ያድናል ማለት አይችሉም። የእውነቴን እኮ ነው የምላችሁ። ለምን? ወንጌል በሰው እንደማይሰራ እንቅጩን ዛሬ ታያላችሁ። ሐዋርያት ሥራ ላይ እንሂድ። ቁጥር 21፣ 20 እና 21። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በቤታቸውም እያወራሁላቸውና እያስተማርኳቸው እንጂ ከሚጠቅማችሁ ነገር አንዳችስ እንኳን አላስቀረውም። ይህ ሰውዬ ሲገባም ሲወጣም ሰው ቤትም ሲሄድ ምኩራብም ሲሆን ጉባኤ ሲያጋጥመውም በጉባኤዎችም በሁሉ ስፍራ ምን አረግ ነበር አለ? ስለ ኢየሱስ ክርስቶስ እመሰክር ነበር አለ። ቀጥላውን ቁጥር 22። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል።
እሺ፣ ነገር ግን ሩጫዬንና ስሙ ከጌታም ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን ምን ማለት መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። ሰው በነፍሱ ከብሮ ወንጌል ሊመሰክር አይችልም። ሰው ልክ ነፍሱን ሲጥል ነው ወንጌል የሚነሳው። እፈጽም ዘንድ አለ። ወገኖቼ ስለ ኢየሱስ ስራችን ሆኖ ተቀጥረን ፓስተር ሆነን ስለ ኢየሱስ ቴዎሎጂ ተምረን ምናስተምር መድረክ ላይ ምናወራ ምንናገር ሰዎች ስለሆንን ወንጌል እየመሰከርን ነው ማለት አይደለም። ወንጌል በመንፈስ ቅዱስ ኃይል ነው የሚመሰከረው። በምን አወቅ ዘላለም? ሰው ከመሃል ራሱን ካላወጣ ሰው በራሱ ስለ ኢየሱስ ጌትነት መመስከር አይችልም። ወንጌል ሲመሰክሩ የምታዩቸው ሰዎች በውስጣቸው ማንነታቸው ምን እያለ ነው? እየሞተ ነው። እኔነታቸው እየጠፋ ነው። በህሊናቸው ወይንም በአይምሯቸው balance የሚያደርጓቸው ባህሎች፣ ሐሳቦች፣ ተቃውሞች፣ ደስታዎች፣ ክብሮች፣ ክብር አለ አይደለም? ሰው ለምሳሌ ምን ሆነ መሰላችሁ? አንድ ጊዜ ባስ ላይ የሚያምር ኮት በሱሪ ነው ያደረገው ልጁ። ይሄ ከፋይ ኮት ነበር ያን ጊዜ፣ የሚያምር ከፋይ ኮት ነው። በጣም ያምራል ልጁ። ያምራል ስላችሁ physically ቀይ ነው፣ አፍንጫው ቀጥ ያለ ምናምን እንደዚህ ጢም ያለው ልጅ የሚያምር ልጅ ነው። መስበክ ጀመረ። ማንም ሰው አይናገረውም። ለምን እንደሆነ ታውቃላችሁ? በሰው አይን ፊት ምን ስለሆነ ስለሞላ ነው። ምን አሉት? አንተም እንዲሆንክ ምናምን አሉት። እንዲህ የምታምር ሰው ሆነ ማለታቸው ነው። ያውላችሁ እሱ ሰብኮ እንዳቆመ እኛ መስበክ ጀመርን። ሲሰበክ ወዲያውኑ ጸብ ተጀመረ ማለት ነው። ጸብ ተጀመረ፣ ስድብ ምናምን፣ ንግግራችሁ ነው ምናምን አይደለም። Physical appearance ኣችን አልገዛቸውም። እኛን እነኚህ እንኳን ምን ስለሆኑ ነው ብለው ነው የሚያስቡት። ዱርዬ ስለሆኑ ነው። ፊታችንም ያኔ የነበረን አለባበሳችንም የሆነውም ነገር በእነሱ ፊት አይሞላም። ስለዚህ እነኚህ ጴንጤ ይሆናሉ። አሪፍ አሪፉ አይሆንም ነው። አሁን ማህበረሰብ ውስጥ ያለውን ሐሳብ ካሳየኋችሁ በኋላ ወንጌል ለምን እንደማትሰብኩ ላሳያችሁ ነው። ማህበረሰቡ ወንጌል የሚሰብኩ የዘነጡ ባለጠጎች፣ ታላላቆች፣ ጠቢባን፣ ሀብታሞች ናቸው ቢባል ሰው ሁሉ በነፍሱ ማለት ነው፣ የእግዚአብሔር መንፈስ ሳይኖር በነፍሱ ምን ይላል? ወንጌል ለመስበክ ይወጣል። ለምን ሲባል የማህበረሰቡ አመለካከት ወንጌል የባለጠጎች ነው ስለሚል ማለት ነው። ወንጌል የድሆች ነው፣ የተዋረዱ ሰዎች ነው፣ የተናቁ ናቸው፣ የተገፉ ናቸው፣ በማህበረሰብ ውስጥ እድር ውስጥ የሌሉ ናቸው፣ ምናምን ናቸው ተብሎ ማህበረሰብ ውስጥ ካለ ልክ ኢየሱስ ጴንጤ ወይንም ወንጌል ብለህ ስትነሳ immediately ማህበረሰቡ በምን መነጽር ነው የሚያይክ? በተናቀ መነጽር። ያንም መነጽር ስለምታውቀው መናቅ አትፈልግም። አሁን ገባችሁ? ለምንድን ነው ማንሰብከው? የማህበረሰቡ መነጽር ምን ስለሆነ? መናቅ ስለሆነ፣ መገፋት ስለሆነ። Holy Spirit ይህንን ነው ሰብሮ የሚያወጣክ። Holy Spirit ሲመጣብህ የተዘጋ በር ውስጥ ሆነ ራማ ሻማ ማማ እያልክ መሃል ላይ ማለት ነው ህዝብ ተሰብስቧል ሲባል ትወጣለህ። የተዘጋ በር ውስጥ የነበርከው ለምንድን ነው? ስለፈራ። ለምን?
የእሱ ተከታዮች እየተያዙ ምን እንዲሉ እንዲታሰሩ የሚል ነገር ወጥቷል ስለተባለ ያ አመለካከት ስለነበረ በር ዘግተህ ነበር የምንጸልየው። ልክ Holy Spirit ሲወርድብህ ያንን ባህል፣ ያንን ሐሳብ፣ ያንን አመለካከት completely ምን ትለዋለህ? ትመተዋለህ። በኮሪያ፣ South Korea ማለት ነው። South Korea ላይ በስራ የመደብ ስታንዳርድ አንድ ሰው ሚሽነሪ ነኝ፣ ፓስተር ነኝ፣ ወንጌላዊ ነኝ ካለ ድሮ ድሮ በማህበረሰብ ውስጥ 38ኛ እርከን ላይ ነበር የሚቀመጠው። ምን ማለት ነው ዘላለም? ምን ማለት መሰላችሁ? አንድ ሰው የመጀመሪያ ስራ ምን መሆን ትፈልጋለህ ከተባለ ፓይለት ካለ ቀጥሎ ሁለተኛው ስታንዳርድ ዶክተር፣ ሶስተኛው ስታንዳርድ ነጋዴ፣ አራተኛው ኢንጂነር፣ አምስተኛው እየተባለ ስንት ነው evangelism የሚሰራ ሰው የሚቀመጠው? ወንጌል የሚሰብክ ሰው 38ኛ። ሰውየው 37 ስራዎች ጭንቅላት ውስጥ አልሳካ ሲለው ነው 38ኛው የሚሞክረው። Understand ታደርጉኛላችሁ? የሆነ ዘመን ላይ እነኚህ 38ኛ ላይ የነበሩ ሰዎች በህይወታቸው፣ በኑሯቸው፣ በስኬታቸው፣ በእምነታቸው፣ በመንፈስ መገለጣቸው፣ በጸሎታቸው እየጨመሩ ህዝቡ እኮ ነው ያንን ስታንዳርድ የሚሰጥ እያለ እያለ 10ኛ እያለ አምስተኛ እያለ ሁለተኛ ሰው የመጀመሪያ ምርጫው የሚያደርገው ምን ሆነ ተብሎ ሲጠይቅ መጨረሻ ላይ South Korea ሰው ፕሬዚዳንት ከሚሆን ይልቅ ፓስተር መሆን መምረጥ ጀመረ። ብዙ ፕሮፌሰሮች ስራቸውን ትተው ወደ ምን መጡ? ወደ ፓስተርነት፣ ወደ አገልጋይነት። ብዙ ነጋዴዎች ንግዳቸውን ትተው ወደ ምን መጡ? ወደ መንፈሳዊ አገልግሎት። ይገባችኋል ምለው? ፓስተር የሚለው አገልጋይ የሚለው ስታንዳርድ ኮሪያ ላይ መብራት ጥሶ አንድ ሰው ሲሄድ ሲያስቆመው ትራፊኩ ፓስተር መሆኑን ካየ ይቅርታ ለታመመ ሰው ሊጸልይ እየሄደ ነው ብሎ ያሳልፈዋል። Joke አይደለም ማወራችሁ። ይህንን ያህል trust አድርገዋቸዋል። በማህበረሰብ ውስጥ ከፍ ያለ value ተሰጥቶታል። ወንጌል ማገልገል በፍጹም ውርደት ወይንም የበታችነት አይደለም ተብሏል። እኛ ወንጌል ማገልገል፣ የኢየሱስን ስም መጥራት፣ በኑሯችን ውስጥ ነገሮችን የሰጠንበት የ value መጠን ዝቅተኛ ስለሆነ ሰዎች በ Holy Spirit power ካልሆነ ወንጌል ለመመስከር አይደፍሩም። በነፍሱ አይደፍርም። ማንም ሰው ብድግ ብሎ እኔ ወንጌል ሰባኪ ነኝ፣ እንደዚህ ነኝ ምናምን ማለት አይችልም። ለምን አትችልም ሲባል ማህበረሰብ ውስጥ ነፍሳቸው በወንጌል አስተሳሰብም ይሁን ሃይማኖተኛ ይሁን የሃይማኖት ስርዓት ተከታይ ከሆንክ የተናክነ። አሁን እዚህ ሀገር የሃይማኖት ሰው የሚከበር ይመስላችኋል አይደል? አይከበርም፣ አይከበርም። የእውነቴን ነው የምላችሁ። የሆነ ቦታ ላይ ሲደረስ መንፈሳዊ ሰዎች ወርደዋል። ይገባችኋል የምለው? እስኪ መንፈስ ቅዱስ በሉ፣ ካልረዳህ በሉ፣ ወንጌልን በራስህ ብቃት መመስከር አትችልም በሉ። ሐዋርያው ጳውሎስ መንፈስ ቅዱስ ነው የሚረዳኝ አለ። መንፈስ ቅዱስ እየነገረኝ አለ። መንገዴንም ነገሬንም ሁሉም ነገር እየሄደ አለ። ስለ ኢየሱስ ቤት ውስጥ አወራለሁ አለ። ጉባኤ ላይ አወራለሁ አለ። ስሄድ አገኛለሁ። በስፍራ ሁሉ አለ የሚጠቅማችሁን ነገር እሰጥ ነበር አለ። ለምንድን ነው እንደሱ የምታደርገው ሲባል ሩጫዬንና ከጌታ የተቀበልኩትን አደራ እርሱም ወንጌልን ምን መመስከር እፈጽም ዘንድ ነፍሴን እንደማትከብር እንደ ከንቱ ነገር እቆጥራታለሁ። አንድ ቀን ወንጌል እየሰበኩኝ አውቶቢስ ተራ ነው ቤታችን፣ ፒያሳ ሲኒማ ኢትዮጵያ ጋር አይኒ ነበረ ያኔ። ሲኒማ ኢትዮጵያ ጋር እየሰበኩ ነው።
ህዝብ ባስ ይጠብቃል ተሰብስበው፣ እዛ ጋር እንመጣለን። ልክ እንደዚህ ሰዓት እየጠበቅን ነው የምንሰብከው፣ ህዝብ የሚበዛበት ሰዓት ላይ እንዲህ እየሰበኩ የእኛ ቤት አውቶቢስ ተራ ያለው ማለት ነው፣ ጎረቤታችን ያለች ልጅ ባስ ልትጠብቅ እንዴ ብላ አየችኝ ማለት ነው። ዘላለም መቼ ነው ያበደው? የእውነቴን ነው የምላችሁ፣ ድንጋጤዋ ይታየኛል ማለት ነው። ጎረቤታችን ግርግዳችን አንድ ነው። እንዲህ ያየኋት አላየውሽም። የዛሬ 25 ዓመት ታሪክ ነው ማወራችሁ። አላየውሽም ብዬ ከዛ እቤት ገብታ ዘላለም አሞት ነው መሰለኝ ጎዳና ላይ ይጮሃል፣ እንደዚህ ይላል፣ ኢየሱስ ይሰብካል። አሁን ማህበረሰቡ እንደምንድን ነው የሚቆጥር? እንደ እብድ አይደለም። ጎዳና ላይ መጮህ ምናምን እንደምንድን ነው? አሁን እኮ ምን ነበረ ያሉን? አይኔ አቡነ ጴጥሮስ ፊት ለፊት በረንዳ ላይ ተሰብስበው የተቀመጡ እነኚህ ጋዜጠኛ ምናምን ደላላ ምናምን ይቀመጣል አይደል? አሁን የለም እንትኑ፣ በፊት ካፌው ነበር፣ እዛ ይቀመጣሉ። ልክ ያውቃሉ፣ ቀኗንም ሰዓቷንም ያውቃሉ፣ ምንመጣበትን ማለት ነው። በየሳምንቱ ነው የምንወጣው። ልክ ስንመጣ ማለት ነው ሹፎ ሹፎ፣ ከኋላ ደግሞ አለ ሱፍ ያረገ እብድ፣ ሱፍ ያረገ እብድ፣ ሱፍ አርገን ደግሞ እንወጣለን። አሁን ደግሞ mic የያዘ እብድ ነን እኮ እኛ። ምንድነን? Mic ደግሞ ይዘን ነው እብደታችን ጮክ ብሎ እንዲሰማ ማለት ነው። እንደ እብድ የሚቆጥር ማህበረሰብ ውስጥ ወንጌል ለመስበክ ነፍስህን እንደማትከብር ነገር መቁጠር አለብህ። በሌላ አማርኛ ሰው ነፍሱን ከጣለ እሱ የለም ማለት ነው። ጥበቡ የለም ማለት ነው። ማስተዋሉ የለም ማለት ነው። የሱ የሆነው ብቃት የለም ማለት ነው። ሰው ወንጌልን መመስከር ከቻለ እሱነቱን እንደማይጠቅም ነገር ለቋል ማለት ነው። እንደማይከብር ነገር፣ ምንም ዋጋ እንደሌለው ቆጥሯል ማለት ነው። ራስህን ጠይቅ። በቴሌቪዥን የምታዩን ሰዎች ራሳችሁን ጠይቁ። ለምንድን ነው ወንጌል ማትሰብኩት? መልሱ ራሳችሁ ያዙት። ለምን? ፍርሃት ነው።